ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ከመሃል መቀሌ እስከ ሱዳን ጫፍ በጀግናው የኢትዮጵያ ጥምር ጦር ድል ከፍ ብሎ ሲዘመር፣ ትላንት ከአማራው ጋር ሂሳብ እናወራርዳለን ብሎ ወሎን አራግፏት የወጣው ህወሓትም ለአማራው ዘመነ ካሴ ዋስ ጠበቃ ሆኖ የአዞ እንባውን እያነባ አማራ ተከዳ ሲል በጦር አልሰበር ያለውን የአማራ ኃይል በአመፅ ሊሰብረው የበግ ለምዳቸውን ገፈው በይፋ ተከስተዋል። የህወሓት ልሳኖችም የአስመራው ሰው ወዲ አፎምም ከመሸ ካሉበት ብቅ ብለዋል። የአስመራው ሰው ወዲ አፎም ኢሳያስ አፈወርቂ ከመሸ ካሉበት ብቅ ብለው ሲያገሱ ከመቀሌ ዋሽንግተን አስተጋብቶባቸዋል። ወንበዴውና አሸባሪውን ላኪውም ሆነ ማንም አያስጥለውም ሲሉ ነው ከተፍ ያሉት ወዲ አፎም ኢሳያስ አፈወርቂ። ታዲያ የህወሓት ልሳኖች ግን ማነው ዘመነ ካሴን የነካብን ሲሉ የአማራ ተቆርቋሪ መስለው ብቅ ብቅ ብለዋል። ከሁሉም በላይ የሚገርመው የህወሓቱ ልሳን ስታሊን ሳይቀር ዘመነ ካሴን ማን የነካብኝ ሲል የማይሆንለትን ዘራፍ ተያይዞት በአደባባይ መውጣቱ ሆኗል። ታዲያ አንድ የአራት ኪሎ ሚስጥር አዋቂ ሰው ግን ዘመነ ካሴ ይፈታል፣ ጦር ከፈታው ወሬ የፈታው እንዳትሆኑ ሴራው ሌላ ነው ሲል ያሾለካትን መረጃ እኛም ሳይቃጠል በቅጠል ስንል ሸክፈናታል። አሁን ህወሓት በአውደ ውጊያው የዛሬውስ አይጣል ነው እስኪል ከባድ ዱላ በሁሉም ግንባር እንደ ዶፍ እየዘነበበት የተደገፈው የብረት ምርኩዝም እንደ ሰንበሌጥ ሽብርክ እያለ እየተዘረረ ባለበት ወሳኝ ወቅት ላይ ነው የዘመነ ካሴ ጉዳይ መነሳቱ በህወሓት ቤት ማምሻም እድሜ ነው እንዲሉ ያደረጋቸው። ህወሓት ቤት ይህ ከተሰማ በኋላ ሰርግና ምላሽ ለማድረግ ባህር ዳር ላይ አንድ ሴራ እየጠነሰሱ ነው። አሁን የህወሓት ልሳኖች አንድ ተልእኮ ተሰጥቷቸዋል። የህወሓት ልሳኖች ወያኔን ከቀብር ማስነሳት ከፈለጋችሁ ይህንን የመሰለ እድል አይገኝም ተብለው ሁሉም በአንድ ቃል መክረው ማህበራዊ ሚዲያውን አጥለቅልቀውት ነው የታዩትም። ኢትዮጵያ መሃሏ ገነት ዳሯ እሳት ጠላቷም አላፍ መሆኑን የሚያውቅም ሀገር ወዳድ ኢትዮጵያዊ ግን ነገሩ እንዴት ነው ብሎ ማየት ካልቻለ ስለ ሀገር ክብር በአውደ ውጊያ የሚዋደቁ ጥምር ጦሩና ስለ ኢትዮጵያ የተከፈለው ዋጋ ሁሉ መና ማስቀረትም ሆኖ አይቀሬ ነው ተብሏል። በዘመነ ካሴ ጉዳይ ላይ እስካሁን በግልጽ ነው የተባለ ነገር ባይኖርም በአማራ ክልል በተለይ ደግሞ በባህር ዳር ላይ እስሩን ተከትሎ ለአመፅ የሚደረጉ እንቅስቃሴዎች መታየታቸውን ከቦታው የወጡ መረጃዎች እየጠቆሙ ነው። ባህር ዳር ላይ ምን ታቀደ የሚለው ብዙዎችን እያስቆጣ ነው። አሁን አማራ ክልል ላይ ሞኝን ሰው እባብ ሁለቴ ነድፏል ይባላል። አንድም ሳያየው ሁለትም ቁስሉን ሲያሳይ የሚለው ታሪክ እንዳይደገም እንደ ሀገሬዋ ቡና ሰከን ብሎ መቀበሪያው ላይ የሚያጣጥረውን ሽማግሌው ወያኔን ግብዓተ መሬቱን መፈጸም የሚለው ላይ መሆን አለበት የሚሉ ሀገር ወዳድ ኢትዮጵያውያንም ተበራክተዋል። ሌላ ሴራ ከሌለ በስተቀር ዘመነ ካሴ ይፈታል። አሁን ግን ህወሓት በጦር መፍታት ያቃተውን በአፍ እንዳይፈታው እንጠንቀቅ እያሉ ነው። ዘመነ ካሴ ታሰረ ከመባሉ በፊት ግን አፈቀላጤውና ወደ ቲማቲሙ ጌታቸው ረዳ ከመቀሌ ባሰማው የሲቃ ድምፁ ላይ አሁን ሁለቱም አይለቁንም አለ። አሁን ሁለቱም አይለቁንም በተለይ ይላል ጌታቸው ረዳ፣ በተለይ ኢሳያስ አፈወርቂ አይለቀንም እስከ መጨረሻው ይዋደቃል ሲል ነው። ወደ ቲማቲሙ አፈቀላጤው ጌታቸው ረዳ የመጣውን አስፈሪ ጦር እንደማይመክቱ በግልጽ ካሳወቀ በኋላ ነው የዘመነ ካሴ ጉዳይ ድንገት የተነሳው። ይህ ነገር አሁን ላይ ሰከን ብሎ ማየት ያስፈልጋል እየተባለ ነው። በተለያዩ አውደ ውጊያዎች ላይ ቋንጃው ተሰብሮ በእንፉቅቅ መቀሌ ላይ የሚሳበው ህወሓትን በአንድ ራስ ሁለት ምላስን ሽሮ በአንድ ራስ ሶስት ምላስ ሆኖ ብቅ ያለበትን ዘመን ተቀየረ ሲባል ዘመነ ካሴ መታሰሩ በመላው አማራ ክልል ሰደድ እሳት ለማስነሳት የሚደረገውን የጠላት የሴራ ድግስ በቅደም ተከተል ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት በአንድ ራስ ሁለት ምላስ ሳይሆን በአንድ ራስ ሶስት ምላስ መሆኑን በግልጽ እያሳየ ነው። ህወሓት መጀመሪያ ከተንቤን ሲነሳ ጌታቸው ረዳ ከአማራው ጋር የምናወራርደው ሂሳብ አለ አለ። ገቡ፣ ሂሳብ አወራረዱ። እሱ ካለቀ በኋላ ጌታቸው ረዳ ኦሮሞን ለማነሳሳት ሞከረ፣ ያም አልተሳካም። ጌታቸው ረዳ እንደ ኢትዮጵያ ሆኖ ደግሞ ኤርትራ የኢትዮጵያን ድንበር ጥሳ ገብታለች ሲል ሁለተኛ ምላሱን አሳየ። ይህ አልሳካ ሲል አሁን ደግሞ ለአማራ ከኛ በላይ ማነው ተቆርቋሪው ሲል ጌታቸው ረዳ ከተፍ ብሏል። ሶስተኛ ምላሱንም አሰምቷል። የጌታቸው ረዳ ልሳኖችም እነ ስታሊንም አሁን ላይ ዘመነ ካሴን ማን የነካብን እያሉ ነው። እውነት ለዘመነ ካሴ አስበውለት አሊያስ ደግሞ አማራን ሁለት ጊዜ እንደ እባቡ ነድፉት ነው የሚለው ብዙዎችን እያነጋገረ ነው። ህወሓት በአንድ አዳር ደረቱን ገልብጦ የተማመንበት በነበረው አንድ ግንባር ላይ ካሰፈረው ጦር ላይ ከ10,000 በላይ ማለቃቸውን ሲሰማ በመሃል ትግራይም አክሱምን ጨምሮ መቀሌን ልክ እንጦጦ ጋራ ላይ ቆሞ አዲስ አበባን ቁልቁል መመልከት እንደምታስችለው እንደ ስላሴ ላይ መሬት አርድ ጥምር ጦር መጣውል ማለቱን ሰምቶ እምጥ ልግባ ስምጥ እያለ ባለበት ወቅት ላይ ነው የዘመነ ካሴ መታሰር ሲሰማ ሰርገኛ መጣ በርበሬ ቀንጥሱን በልሳኖቹ በኩል ከመቀሌ ሆኖ ከመቀስፈክት ጀምሩት ያላቸው። ልሳኖቹም አላሳፈሩትም፣ ወዲያው ጀምረውታል፣ አዳራቸውን የሚያቀጣጥሉታል። ነገር ግን ባህር ዳር ላይ ሌላ አደገኛ ነገር ሊጀመር እንደሆነ የተሰማው። ይህን ነገር ደግሞ ሳይቃጠል በቅጠል ሲሉ ብዙዎችም እየተቀባበሉት ነው። ወደ አውደ ውጊያ ውሎ መረጃዎች ከማለፋችን በፊትም በዘመነ ካሴ እስር ላይ መቀሌ የተደለቀውን ከበሮ የተስተጋባበትና ዘመነ እንደሚፈታ ፍንጭ የተሰጠበትን እናስቀድመው። አንዳንድ ለአማራው አሳቢ መሳዮች ነገር ግን ከጀርባው እንዳይነሳ አድርገው አከርካሪውን የሚሰብሩ ኃይሎችም አማራ ዳግም ተከዳ በማለት ህወሓትን ሳልቀብር ብመለስ አትማረኝ ብሎ የተማማለውን የአማራ ህዝብን እጁን ከህወሓት ላይ እንዲያነሳ ለመጠቀም ሲጋጋጡ እየታዩ ነው። ዛሬ ከቀትር በኋላ ከወደ ባህር ዳር በተሰማ መረጃ መሰረትም የዘመነ ካሴን መታሰር ተከትሎ አመጽ ለመቀስቀስ የተለያዩ እንቅስቃሴዎች በባህር ዳር ከተማ መጀመራቸውን በመጠቆም ይህ አይነቱ አካሄድ ግን ለጠላት በርን ውልል አድርጎ ከፍቶ ዳግም ግባና ግፍ ፈጽምብኝ ማለት ነው በሚል ድርጊቱን እየገሰጹ ያሉም በርከት ብለዋል። የዘመነ ካሴን እስር ደግሞ ከምክር ቤት አባሉ አቶ ክርስቲያን ታደለ ጋርም ለማገናኘት የሚሞክሩ ኃይሎች እንዳሉ የጠቆሙት ደግሞ የአራት ኪሎ ሚስጥር አዋቂና የወያኔ ቀንደኛ ጠላት የመረጃ ምንጫችን ጥበቡ ግን ብርጋዴር ጀነራል ተፈራ ታስረው ተፈተዋል። ዘመነ ካሴ የማይፈታበት ምንም አይነት ምክንያት የለም፣ ይልቅ ሀገር እንዳናፈርስ እንጠንቀቅ ሲሉ ያለውን ሁኔታንም አንድ በአንድ አስቀምጠውታል። ምን አሉ ስንል አሁን መረጋጋት ያስፈልጋል፣ ከተማዋ ላይ ረብሻ እንዲነሳ የሚደረገው እንቅስቃሴ ተቀባይነት የለውም ይላል። እንዲህ ያለ ተግባር መፍትሄ ሊሆን አይችልም፣ ሆኖም አያውቅም የሚለው ጥበቡ ይልቁንስ በጸጥታ ችግር ምክንያት በሚል ዘመነ ካሴ በእጅ አዙር ወደ አዲስ አበባ እንዲሄድ ጫና ማድረግ ነው ይላል። ዘመነ ነገ መፈታቱ አይቀርም። እነ ኮሎኔል ደመቀ ዘውዱ በዛ ቀውጢ ወቅትም ታስረው ተፈተዋል። ስለዚህ ተረጋግተን ጉዳዩ እዚሁ በክልሉ እንዲታይ በሽምግልና እንዲለቀቅ ግፊት ማድረጉ የተሻለ ነው ይላል። በሰጠው ሐሳብም ሁላችንም ለአማራ ሕዝብ አንድነትና ቀጣይ ዕጣ ፈንታ መጨነቅ አለብን። በዘመነ መታሰር ምክንያት ሕዝቡን ለመከፋፈል አንዳንድ ታዋቂ ግለሰቦችንም ያለ ስማቸው ስም ለመስጠትና በግምት ለመፈረጅ አትቸኩሉ ብሏል። ጠላት በሚቀይስልን ቦይ መፍሰስ የለብንም ሲል አመሻሹንም ዘመነ ይፈታል፣ የማይሽር ጠባሳ ግን በስሜት እንዳንፈጽም መልእክቱን ድጋሚ አጋርቶን ያየነው። ሌሎችም ተመሳሳይ መልእክትን የሚያጋሩ ቁጥራቸው ከፍ እንደማለቱ ታዲያ ይህን አጋጣሚ ለመጠቀም የህወሓት ልሳኖች መሆናቸው በግልጽ የሚታወቁ መገናኛ ዘዴና ግለሰቦች ደግሞ አትነሳም ወይ የታሰረው ዘመን አይደለም ወይ የሚልን የአመፅ ጥሪውን ተያይዘው ታይተዋል። አጆሃ ብለው የትግራይ ህዝብን አስጨረሱት። አሁን ደግሞ አማራውን ተከዳ ብለው ሊያስጨርሱት ነው ለራሳቸው አራት ኪሎ ለመግባት የሚሉም አልጠፉም። ብልህ በእባብ ሁለቴ አይነደፍም ስንል ነገሩን በሰከነ መንገድ ቢፈታ ምክራችንን እኛም እየለገስን በዚሁ የምናልፈው ህወሓት ወይ ጉዴ እያለ የሞት ጣር ድምፅ ሲያሰሙ የዋለባቸውና ያደረባቸውን የአውደ ውጊያ መረጃዎችና የወዲ አፎምን ማስጠንቀቂያ ይሆናል። ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ በመቀሌ በአዛውንቶቹ የህወሓት አመራሮች መንደር ከፍ ብሎ እየተዘመረ ነው። ሆድ ያባውን ብቅል ያወጣዋል እንዲሉት ጌታቸው ረዳ በሰለለ ድምፅ ሆኖ የመጨረሻው የጠቅላዩ ጦርነት ተከፍቷል ሲል የወንድ መውጫ ቀዳዳ ፍለጋ ሲኳትን የህወሓት ወታደራዊ ሚስጥርን አደባባይ ማስጣቱን ትላንት ታይቷል። ጌታቸው ረዳ በታች ስጠብቀው በላይ ዘለቀ እንዲሉት የህወሓት ኃይል ወደ ቆቦ ሲክለፈለፍ በላይ በሽራሮ ሱሪ ለመታጠቅ እንኳን ጊዜ የማይሰጥ አስፈሪ ጦር የመቀሌን አጥር ክፉኛ የነቀነቃት መሆኑን ጌታቸው ረዳ በይፋ አሳውቋል። ዛሬ በተሰሙ የአውደ ውጊያ መረጃዎች መሰረትም አክሱምና በተለይ ደግሞ አዲግራት ላይ ከባድ ጉዳት ያስከተሉ ምቶች በህወሓት ላይ ወርደውበታል። ከዚህም በላይ ግን ህወሓት እስካሁን ድረስ አንድ ዱላ ክፉኛ እንደጎዳው እየተነገረ ነው። እስካሁን በረከት ላይ ያጣው 10,500 የሚጠጋ ጦሮ ሙሉ በሙሉ መደምሰሶ ከባዱን ልቃትን አከናንቦታል ነው የተባለው። ህወሓት ይህንን በበረከት ያሰፈረው ጦር ለዓመት ያክል ከፍተኛ ወጪ ተደርጎበትና ከፍተኛ ወታደራዊ ስልጠናን ከመውሰዱም በላይ ለአራት ኪሎና አስመራ ጉዞም የጀርባ አጥንት ሆኖ ያገለግለኛል ብሎ የነበረው ቢሆንም ሩቅ አላሚው የህወሓት ኃይልን የጥምር ጦር የፈረጠመ ዱላ ቅርብ አዳሪ እንዲሆን አድርጎታል። ታዲያ ይህንን ያየው ጌታቸው ረዳም ቃል በቃል አሁን አብይ አህመድና ኢሳያስ አፈወርቂ አይለቁንም ካለ በኋላ በተለይ ኢሳያስ አፈወርቂ ይህንን ሳያሳካ አይመለስም ሲል የኤርትራ ጦር በኢትዮጵያ ግዛት ገብቷል የምትለውን ያቺ የተለመደች ሮሮን አሸክሞ በወረወራት የደረሱልኝ ተማጽኖ ላይ ህወሓት ጦሩ ተበተነበት የሚባል ከባድ ደረጃ ላይ መድረሱን ያስተጋባበትን መግለጫ ነው የሰጠው። ታዲያ ወዲያፎምም ከመሸ አግስተዋል ከአስመራ። ጌታቸው ረዳ ስለ ኤርትራ እንዲህ ሲል፣ ፕሬዝደንት ኢሳያስ አፈወርቂ ደግሞ ህወሓትና ላኪዎቹን አጥረግርገው ነው ከተፍ ያሉትም። ፕሬዝደንት ኢሳያስ አፈወርቂ ለብሔራዊ ቴሌቪዥናቸው በሰጡት ቃለ መጠይቅ ላይ የኢትዮጵያ ሰላምና አንድነትን ለመላው አፍሪካ በተለይም አሉ በተለይ ለምስራቅ አፍሪካ ቀጠና ወሳኝ ነው። የቀጠናው ስጋት የሆኑትን የህወሓት፣ የኦነግና የአልሸባብ ሽብር ቡድኖችን አንድነት እንዲፈጥሩ ያስገደዳቸው የጋራ አጀንዳ ኢትዮጵያን ማፍረስ የሆነበትን ምክንያትም ኢትዮጵያ የቀጠናው ዋልታ ስለሆነች ነው ሲሉ ነው ወዲ አፎም ኢሳያስ አፈወርቂ ስለ ኢትዮጵያ መስክረው አሸባሪዎች በተባበረ ክንድ እንደሚሰበሩ የተናገሩትም። ኢሳያስ አፈወርቂ ከዚሁ ጋር በተያያዘ ህወሓትና ጋላቢው ምዕራቢያንን አስመልክቶ በሰጡት ማብራሪያም አሜሪካና አውሮፓ ይላሉ። አሜሪካና አውሮፓ ሁልጊዜም ቢሆን አጀንዳቸው የራሳቸው ብሔራዊ ጥቅም ነው። የእነርሱን ብሔራዊ ጥቅም የሚያስጠብቅ አጎብዳጅ ቡድን ከሆነ እንኳንስ ህወሓትን በእነርሱ ምክር ቤት አሸባሪ ብለው የፈረጁትን አልሸባብም ሆነ አልቃይዳ የእነርሱ ወዳጅ ነው ሲሉ ነው ምዕራቢያኑን አብጠልጥለው የመጡት ወዲ አፎም ኢሳያስ አፈወርቂ። አሜሪካና አውሮፓ በየትኛውም የዓለም ሀገር አጎብዳጅ መንግስት በመመስረትም እየጋለቡ እነርሱ ጥቅም ላይ እንዲያደርሷቸው የማይፈነቅሉት ድንጋይ አይኖርም ብለዋል። በተመሳሳይ ለእነርሱ የማያጎበድድ መንግስት ያለው ማንኛውም የዓለም ሀገር በማዕቀብ በማሽመድመድም ሰብአዊ እርዳታ ሳይቀር ማንኛውንም እርዳታ በመከልከል ወዘተ እኩይ ተግባራት ላይ ይጠመዳሉ ሲሉ ነው ትክክለኛ ገጻቸው ያሉትንም ያስተጋቡትም። አሁን የምንመለከተውም አሉ ፕሬዝዳንት ኢሳያስ አፈወርቂ፣ አሁን የምንመለከተው ኢትዮጵያ ላይ የፈጸሙት ያለው ተጽዕኖም ለእኩይ ተግባራቸው ዋና ምሳሌ ነው ብለውታል። በኢትዮጵያ ሕዝብ ጫንቃ ላይ ለ27 ዓመታት ተኮፍሶ የምዕራቢያንን እኩይ ተልዕኮ ሲያስፈጽም የነበረው የትህነግ ሽብር ቡድን ተገርስሶ አሁን ያለው የዶክተር አብይ አህመድ መንግስት ወደ ስልጣን ሲመጣና በህወሓት የለመዱትና ጠብቀውት የነበረው የአጎብዳጅነት ህልም ሆኖ ሲቀርባቸው ትላንት የህወሓትን መውደቅ ውጤታማ እንዳላደረጉት ሁሉ በውሳኔያቸው ተጸጽተው ከሽብር ቡድኑ ፊት ቀድመው በመሰለፍም የዶክተር አብይን መንግስት በኢትዮጵያ ህዝብ በውሳኔ ላይ ወደ ስልጣን ከነመምጣቱም ረስተውታል ብለዋል። ምዕራቢያኑ ይላሉ ፕሬዝዳንት ኢሳያስ አፈወርቂ። ምዕራቢያን ለዚህ ነው እንግዲህ በኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁትን የህወሓትንና የኦነግ ሸኔ ሽብር ቡድኖችን አጥብቀው በመደገፍም አሁን ያለውን ጠንካራና የአጎብዳጅነት መንፈስ የሌለውን ቆራጡን የኢትዮጵያ መንግስት እጁን ጠምዝዘው ፈረሳቸው ለማድረግ ወይም የሽብር ቡድኑን በመደገፍም ዳግም ወደ ስልጣን ለመምጣት አሊያም ደግሞ የዶክተር አብይ አህመድን መንግስትን ጥለው እንደፈለጉት የሚጋለቡትን አዲስ መንግስት ወደ ስልጣን ለማምጣትም እየደከሙ የሚገኙት ማለታቸውን ኤርትራያን ፕሬስ ፕሬዝዳንት ኢሳያስ አፈወርቂ ለኤርትራው ቴሌቪዥን ጣቢያ የሰጡትን ቃለ መጠይቅ ጠቅሶ መረጃውን ከመሸ አጋርቶታል። ታዲያ ህወሓት እንደ ድርጅት ባወጣው መግለጫው ላይ እኔ ጦር ይዤ እመጣለሁ፣ እናንተ ደግሞ ገንፎ ጨብጣችሁ ጠብቁኝ ሲል የኢትዮጵያና ኤርትራ ሕዝብን በይፋ መለመኑ አሁንም እያነጋገረ ነው። ህወሓት በዚህ መግለጫው ላይ ምን ማስተላለፍ ፈለገ የሚለውን ጋዜጠኛ ጌታቸው ሽፈራው ሲፈታው በኢትዮጵያና ትግራይ ነው ባሉት ጦርነት እያንዳንዱ የትግሬን ተሳትፎ ስለሚፈልጉ አንድም ሳትቀር እንድትዘምት የሚል ጥሪን በግልጽ አስተላልፈዋል ይላል። ጦርነቱ ከኢትዮጵያ ጋር መሆኑንም አስቀምጦታል። ህወሓቶች በዚህ አላቆሙም። የትግራይና የኢትዮጵያ ጦርነት ነው ባሉበት አንድም ትግሬ ሳይቀር እንዲዘምት፣ አንድም ኢትዮጵያዊ እንዳይዘምት ጥሪ አቅርበውለታል። ሌላው ቀርቶ ትህነግ የወረራቸው አፋርና አማራ ክልልም ጦርነቱ አያገባችሁም ምን ያለው በአንድ ራስ ሶስት ምላሱ ህወሓት በሰጠው መግለጫው ላይ እኛ በነቂስ እንዘምትባችኋለን፣ እናንተ አንድም ሰው እንዳታዘምቱ ነው የሚሉት ይላል ይኸው የመግለጫው መፍቻ። ሌላኛው ደግሞ ለኤርትራም እኛ በነቂስ እንዘምትባችኋለን፣ እናንተ አንድም ሰው አታዝምቱ ይሉትና የቆየ ቆሻሻ ፖለቲካው ድንገት ያመልጣቸዋል ይላል። እንዲያውም እየዘመትሽ ያለሽው የአንቺን ህልውና ከማይቀበል ኃይል ጋር ነው ማለታቸውንም ጋዜጠኛው አስቀምጦታል። አማራ መሆኑ ነው ይላል በሴት ስም የጠሩትም። እውነታው ሌላ ሆኖ አማራን አባብሎ እንዳትዘምት ካለ በኋላ ወደ ኤርትራ ዞሮ ደግሞ ሊያማውና ሊያቀሳስረው ሲሞክር ምን የታየው? ህወሓት በአንድ ራስ ሶስት ምላስ የሚባለው ለዚህ ነው። ኤርትራውያንን አማራዎች ቀይ ባህር ሊዘርፏችሁ ነው ይላል። ለአማራው ደግሞ ዞር ብሎ አሰብን አታመጣም ወይ ሲል ነው ሌላ ደግሞ አደገኛ ጦርነት እንዲነሳ እየፈለገ ያለው። ነገር ግን ኢትዮጵያንና ኤርትራውያን ከምንጊዜውም በላይ በአንድ ቆሞ የታዩበት ሆኗል። ህወሓት መውጫ ቀዳዳዎችን ሁሉ ደጋግሞ እየመታቸው ነው። አሁን የአማራ ተቆርቋሪ ሆኖ ዘመነ ካሴን ማን የነካው ሲል በልሳኖቹ በኩል ዳግም ተነስቷል። ይህን ተከትሎ ግን ህወሓት የሚተርፍበትና ዳግም ሌላ አላስፈላጊ ፍጅት እንዲነሳ እንዳይሆን ሁሉም ጠርጥር ከገንፎም አይጠፋው ስንጥር እያለና እንደ ቡናዋ ሰከን ብሎ ማሰብ የግድ ሆኗል። ምክንያቱም ኢትዮጵያ ናትና አገሯ። ኢትዮጵያ መሃሏ ገነት ዳሯ እሳት መሆኑን ያወቀ ደግሞ በእሳት አይጫወትም። እኛም ኢትዮጵያን የነካ የለውም በረካ ስንል የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።